ሳላስብ ትተሽኝ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼም ታወሩ። ሙሉ ሙዚቃ produce እንዳደረገ እፈልጋለሁ አለ። ኦዲዮ አለቀ። ኦዲዮ በሰላም ተጠናቀቀ። ቪዲዮ ይቀራል። አሁን በአደገኛ ማስጠንቀቂያ ነው። በአደገኛ ማስጠንቀቂያ።
ሁለተኛ ሙዚቃ ውስጥ እንዳትገባ ተባልክ።
ወይ ማታ ወይ ማታ ውበቷን ቢያይኔ ገጥሞ እስክስታ ቢረታ ቢረታ። የሙዚቃ ባለሙያ አብርሃም ወልዴ ሰላም እንደምን አለ፣ ክብረት ይስጥልኝ ማለት እፈልጋለሁ። አንድ ዝንብ ሁሌ ከቤቷ ስትወጣ ጭብጨባ ሲበዛ ያደነቋት መሰላትና ሄዳ ለእናትየው ነገረች ይባላል። ከምነግርሽ በላይ ነው። እኔ ምንም idea ው የለኝም ስለ ሰውየው ማንነት ማለት ነው። በሙዚቃ አጠገብ እንዳታልፍ ነው የተባለው።
እውነት።
ትካዜ ትካዜ ውበቷ በላይ ቢዞር ሰባት ጊዜ በባሰ በባሰ እንደ ባቢሎን ግንብ ልቤ ፈራረሰ። ገባውና surprise አለሽ አልኳት። ዛሬ ሳሰማት አለቀሰ። ቃላቶቼ ሁሉ ለሰው የምሰጠው ለእናቴ ለእናቷ የኔ ቃል ምንድነው? ሳላስብ ትተሽኝ ቢጠፋኝ ሚስጥሩ በእንባ ተጥለቅልቀው አይኖቼም ታወሩ አንቺ ያለሽኝ ብዬ ለሁሉም ሳውራ ብቸኛ አረግሽኝ ለምባዬ ቦይ ልስራ።
እንዴት ነህ ብርኬ?
አለሁ።
ሰላም ነው?
መሲ አለሁልሽ።
ጀማሪ ሙዚቀኛ፣ ተስፈኛ፣ ወደፊት ትልቅ ደረጃ ላይ መድረስ የምትፈልግ ነህ።
አዎ በደንብ።
አሁን እንደው በመልካም ሰዎች ድጋፍ እውቀት ችሎታው ቢኖርህም ተሰጥኦ ቢኖርህም የአቅም ውስንነት እንደነበር አውርተን ነበር።
በደንብ።
አይደለ?
አዎ።
አሁን ሰዎች ድጋፍ አድርገው ነጠላ ዜማ መስራትህን ሰማሁ። እውነት ነው?
እውነት ነው።
እንዴት ነው? ምን ሰራ? ያኔ ለእናቴ የዘፈንከው ዘፈን የብዙዎችን ልብ ነክቶ ነበረ።
በጣም አዎ። እሱም አለ። አዎ፣ እሱም ሙዚቃ አለ እየተሰራ ነው። እሱም ሙዚቃ።
አስቀድመህ ሌላ ሰራ?
አዎ፣ ባለፈው እንዳወራ ነው የመስቀሉ በዓል ጊዜ እንደ አጋጣሚ ሆኖ አንድ ስቱዲዮ ሚሊሻ ስቱዲዮ፣ እሱን በዚህ አጋጣሚ በደንብ በኋላ አመሰግነዋለሁ።
ለምን በኋላ? አሁን አመስግነው። ለምስጋና ምንድን
ብርሃኑ ደገፋ ሚሊሻ በጣም የማመሰግነው እንደ ሙዚቃ አባት፣ ከሙዚቃ ውጪም እንደ አባት ነው እዚህ እኛን ያደረስን። ብዙ ሙዚቀኞች ነን እና ምሽት
አንድ ላይ የምትሰሩት ናችሁ? ብዙ ሙዚቀኞች ምን ያህል ናችሁ?
አለን። ድምፃዊ ኤልያስ ግዛቸው፣ ኤባና፣ አብዛኞቻችን ያው ኤባና ኤባና በሚል ሙዚቃ ይታወቃል። ኤባና ጆሴፍ ማጋ በ90ዎቹ ወጥቷል። ኤልያስ
ይሄ ኤባና ኤባና አዎ፣ የሚታወቅ ዘፈን ነው አይደለ?
አዎ። እሱንም ታዩታላችሁ። ኤልያስ ግዛቸው ደግሞ የተራ ተራ ስለ መርካቶ የዘፈነው ልጅ፣ የጃኪን እንዳሞራው ከሰራቸው ስራዎች ባላምባራስ፣ መለይ መለይ አብዛኞቹን ያው ለብዙ አርቲስቶችም አሁን የሚወጡ የእሱም ስራዎች አሉ። ሁለቱም by the way ስራዎቻቸውን ጨርሰዋል። ኤባናም ኤልያስም ማለት ነው። እና እሱን ግጥምና ዜማ የሰጠኝ ኤልያስ ነው። ስቱዲዮ ውስጥ ያሉትም ሁሉንም ማመስገን እፈልጋለሁ። በሰፊው በኋላ እንመጣበታለን። እና
እንዴት ነው የስቱዲዮ ስራ ስትሰራ ያለው ነገር ይኖራል?
በጣም አዎ፣ እጅግ በጣም።
ሰርቶ ይደመጥልኛል፣ አድማጭ ጆሮ ሲደርስ ምን አይነት ምላሽ ይኖረው ይሆን? ያሳስባል አይደለም?
እጅግ በጣም ተጨንቀንበት ነው አሁን የሰራነው። ቁጭ ብለን ጃብ 27 ነው እሱም አባላችን በቃ ጓደኛችን ወንድማችን ማለት ነው። እሱም ኒሻን ኒሻን የሚል ዘፈን ያለው ጃብ ከእሱ ጋር ቁጭ ብለን ነው እና አሁን ወደ ሌሊት አካባቢ ነው ሙዚቃውን እንትን ያለው።
የሰራችሁት።
Almost ተሰርቷል። ግን ስለ ሙዚቃው idea፣ ስለዚህ ስለ ሙዚቃው እንዲሰራ ምክንያት የሆነው ስለ ቲክቶክ አወራን። ቲክቶክ አለው እሱ ጃብ እና ብከፍትስ በስምህ ምናምን ነገር አለኝ። ያው ከዘመኑ ጋር በማካሄድ ማለት ነው። ከፈትኩና ወደ 11 ሰዓት ላይ ሌሊት እዛ የማዘርን እናንተ ጋር interview ያደረጋችሁኝ ቀን ጨመረቅ የለቀቁትና ጠዋት ነው ወዲያውኑ የተደወለልኝ። ማመስገን እፈልጋለሁ በዚህ አጋጣሚ።
ማን የደወለልህ?
ስሙን መግለጽ አልፈልግም። ሰውየው።
እሱ አይፈልግም እንዲገለጽ።
አይፈልግም።
ምን አለህ ደውሎ?
ሙሉ ሙዚቃ produce እንዳደረገ እፈልጋለሁ አለኝ።
Wow፣ በጣም ደስ ይላል። በቲክቶክ?
አዎ፣ በዛች ሰከንድ ውስጥ ነው እንግዲህ። ከዛ ኦዲዮ ያለውን ነገር ከኤላ ጋር አወራን፣ ኤልያስ ግዛቸው ጋር። ከዛ ኦዲዮን ጀመረን ማለት ነው። ኦዲዮ በጣም ደስ ይል ነበረ እጅግ።
ጠብቀህ ነበር ቲክቶክ ስትከፍት? እንግዲህ ማህበራዊ ሚዲያ በሀገራችን አሁን ላይ የተጠቃሚው ቁጥር ከእለት እለት እየጨመረ መጥቷል። ምን ያህሉ ለበጎ ዓላማ ይጠቀምበታል፣ ምን ያህሉ የተሳሳተና ወይም የጥላቻ ሀሳቦችን ያራምድበታል፣ እንደየከፈቱት ሰዎች ዓላማ ነው። ውጤቱን እያየነው ነው። ጥሩ ነው መጥፎ ነው የሚለውን አሁን ላይ እያየነው ነው። አንተ ግን ቲክቶክ ስትከፍት ይሄ ይመጣል ብለህ አስበህ ነበር? ሲደወልልህስ ምን ተሰማ?
ባይገርምሽ እንደዚህ አስቤ አይደለም፣ ያው just ከዘመኑ ጋር እኩል ለመሄድ ያው ለ promotion idea ነው ያንን ያሰብነው። ሌሊት ስለሆነ እኛ የምንሰራው ጠዋት ላይ ያው እንተኛለን። ደውሎ text አድርጓል፣ አላየሁትም። እኔ ያው ተኝቼ ስለነበረ ስልኬን አጥፍቼ ነው የተኛሁት የነበረው። ስነሳ ብዙ missed call አለ፣ ለ sponsorship ነው የፈለግኩ ብሎ ደነገጥኩኝ።
ስፖንሰር አርገኝ ሊል ነው ወይስ ምንድን ነው?
ምንድን ነው ምክንያቱ? ለምን ከአሜሪካን በእናንተ በዚህ አጋጣሚ መስዬ እናንተንም እግዚአብሔር ያክብርልኝ ክብረት ይስጥልኝ ማለት እፈልጋለሁ። ከተለያዩ ከአውሮፓ ሀገራት ከአሜሪካን ብዙ ሰዎች በቃ ድጋፋቸውን እያሳዩ ነው፣ በመደወል እያበረታቱኝ ነው፣ ከጎንህ ነን እያሉ ነው። ከቤሩት ከአረብ ሀገራት እህቶቻችን በጣም በጣም ነው የማመሰግነው በዚህ አጋጣሚ። እና ደወልኩለትና አወራሁትኝ ያለሁትን ነገር፣ ለስፖንሰር ፈልጌ ነው አለኝ። አልገባኝም ምናምን ስለው ሙዚቃህን ስፖንሰር ላደርግህ ነው ብሎ ነገረኝ። በቃ ደነገጥኩኝ እኔ ለምን ያለሁበት
እግዚአብሔር ከሰማይ አይወርድም በሰው ነው የሚላከው እንደሚባለው የእግዚአብሔር መልእክተኛው አንተ ጋር ደወለ።
በሰው ነው የሚላከው የሚባለው ነው። በጣም በጣም ከምነግርሽ በላይ እና shock ነው ያደረኩት በዛ time ላይ። ለምን ያለሁበት ሁኔታ አለ። እርግጥ ነው ያለሁበት ሁኔታ አሪፍ ሁኔታ ላይ ነበር እንደነገርኩሽ። ሚሊሻ በጣም በጣም ነው የማመሰግነው። ቹቹ ነው እዛ የወሰደኝ። ቹቹ ይህን በጣም ነው የማመሰግነው። ጸጋው ተክሉ ቹቹ ሚሊሻ ጋር የወሰደኝ እሱ ነው። አሁን ሚሊሻን በጣም ክብረት ይስጥልኝ ማለት እፈልጋለሁ።
እሱ ጋር ነው የተቀናበረው።
ብርሃኑ ደገፋ ሚሊሻ ስቱዲዮ እና almost ሙዚቃዎችም እየጀመርን ነበረ። እንዲሁ እኔ ግጥምና ዜማ እሰራለሁ። ግጥምና ዜማም ስለምሞክር ማለት ነው። እና ሌላ ሁለተኛ ሙዚቃ ሆነ ማለት ነው።
Wow፣ በጣም ደስ ይላል። ስለዚህ አሁን በተደረገልህ ድጋፍ ነጠላ ዜማ ሰርተህ አጠናቀሃል።
ኦዲዮ።
ኦዲዮውን ማለት ነው።
ኦዲዮን ጨርሻለሁ ከእግዚአብሔር ጋር።
እንደው በትንሹ ታሰማናለህ በጉጉት እንድንጠብቅ። መቼስ ነው የሚለቀቀው? በእርግጥ በዩቲዩብ ላይ ለመልቀቅ ምስል ያስፈልገዋል። ለሱስ ምን ታስቧል? እንመጣበታለን። ግን በትንሹ እንደው መስማት እንችላለን አጮልቀን?
ይቻላል። ወይ ማታ ወይ ማታ ውበቷን ቢያይኔ ገጥሞ እስክስታ ቢረታ ቢረታ አደከመኝ ልቤ ደረት እየመታ ትካዜ ትካዜ ውበቷ በላዬ ቢዞር ሰባት ጊዜ በባሰ በባሰ እንደ ባቢሎን ግንብ ልቤ ፈራረሰ ይላል። የባህል ሙዚቃ ነው።
ቀጥሎ የሚል ነገር ስጠብቅ ቀጣለ።
ያለውን ነገር በማሲንቆ።
ድምፅ ግን በጣም የሚገርም እኮ ነው። ይሄም አሁን ስፖንሰር አረግሃለሁ ብሎ ኦዲዮውን እንድትሰራ ያገዘ ሰው በትክክል ያንተን አቅም ያወቀ ይመስለኛል። ሙዚቃ ዓለም ውስጥ ያለ ነው።
ከምነግርሽ በላይ ነው። እኔ ምንም idea ው የለኝም ስለ ሰውየው ማንነት ማለት ነው። ሰውየው ማንነቱን አልነገረኝም።
ማነህ ብዬም ስጠይቀው ስሜ ለጊዜው የቆየህ ነው ያለኝ።
በጣም ይገርማል።
ማንነቱ እንዲገለጽ አልፈለግም። ከዛ በኋላ ኦዲዮን ከጨረስኩ በኋላ ስለ ቪዲዮ ላወራው ስሞክር አንዳንድ ችግሮች ተፈጠሩ። ወኪል ተብሎ የተላከው ሰው ትንሽ ያው ስንፈራረም ያለው ነገር የኔ ፊርማ መኖር አለበት ገንዘብ ወደ እኔ እንዲመጣ። ያው የቪዲዮውን አጠቃላይ ነበር መፈረም የነበረብኝ።
አንተ የኦዲዮውን ነው።
ሁለቱንም ፈርሜያለሁ። ነገር ግን የቪዲዮውን አልሰጠውም፣ የኦዲዮውን የሰጠው። ሙዚቃው ለማለቅ ብሎ የኦዲዮውን የሰጠው። ከዛ ገንዘቡ ሲወጣ almost ለማለቅ ተብሎ ነው የተሰጠው። እኔ ግን የፈረምኩት የቪዲዮንም ጭምር ነው። ኦዲዮ አለቀ። ኦዲዮ በሰላም ተጠናቀቀ። ቪዲዮ ይቀራል። አሁን በጣም ነው የማመሰግነው ከምነግርሽ በላይ እናቴ።
እንዴት ነው ደስታዋ በእናትህ?
ከምነግርሽ በላይ መሲ፣ ቃላት የለኝም። እናቴ በጣም ነው የተደሰተችው። ሁሌ እንደነገርኩሽም ከዚህ በፊት ያው ታውቂያለሽ ያለውንም ነገር ለእሷ ያለኝ ክብር ከምነግርሽ በላይ ነው። ማርያምን ነው የምልሽ። እሷ እኔ እዚህ ደረጃ ላይ ደርሼ ማየቷ በራሱ ለእኔ ትልቅ ነገር ነው። በጣም ነው ለእሷ ያለኝ ክብር እንዲህ ከመናገር በላይ ብቻ ሳይሆን ሆኜ ማሳየት ነው የምፈልገው። እግዚአብሔር የተመሰገነ ይሁን ሆኖልኛልም እና
የእሷም ጸሎት አግዞህ ነው እንግዲህ።
በጣም በጣም አሰማኋትኝ ሙዚቃውን።
እንደምትሰራ ታውቅ ነበር፣ ምን እንደሆነ ባታውቅም።
ምን እንደሆነ አታውቅም። ሙዚቃ እሰራለሁ ነው የምላት። የትም ሙዚቃ ምን አይነት ሙዚቃ እንደሆነ አታውቅም። እና ቤት በሳምንት በ15 ቀን ወይ በወራት ነው የምሄደው። በወር ወይ በ15 ቀን ወይ ስቱዲዮ ነው።
ውሎ አዳርህ ስቱዲዮ ነው።
ለምን ያው ለስኬት ሲባል ዋጋ መከፈል አለበት።
ዋጋ መክፈል አለ።
እግዚአብሔር ይስጠው፣ ሚሊሻንም ክብረት ይስጥልኝ ማለት እፈልጋለሁ። እንደ አባት ተንከባክቦ ነው የያዘኝ እና almost እሑድ ቀን ነው ያው እረፍት አልፎ አልፎ ነው ያላትኝ። ገባውና surprise አለሽ አልኳት። ዛሬ ሳሰማት አለቀሰች። ለምን በቃ ከአቅሜ በላይ ነው የሆነው ለእኔ። የእሷ እንደዛ መሆን ለእኔ ትልቅ ነገር ነው። ሆኜ ማሳየት ፈልግ ነበረ። ያን ደስታ ማየት ፈልግ ነበር ከእሷ።
ተከፍታ ነበር ደግሞ መጀመሪያ በሰራኸው የጎዳናው ልጅ ነበር የሚለው።
ጎዳና ያፈራቸው ድምፃዊ ነበር የሚባለው።
አዎ፣ ጎዳና ያፈራችው ድምፃዊ ነበርና የሚለው በዛ ስሜቷ ተነክቶ ቤት መተን አዲስ ዓመት ማግስት ላይ ነበር የመጣ ነው።
አዎ መሲ፣ አዎ አንቺንም ሁሌ ታነሳለች። እውነት ሚዲያም ሳይሆን ሚዲያ ላይ ስለሆንኩም ሳይሆን ሁሌ አንቺንም በቃ ስለዚህ ስለ ሙዚቃው ጉዳይ ሳነሳ ስለ አንቺም ታነሳለች። አንቺንም ክብረት ይስጥልኝ።
እኔ ምን አረኩና? እኔ ምንም ያንን ነገር የእሷን ስሜትና ተመልካች ዘንድ ጎዳና ያፈራው የሚለው የፈጠረውን ለማጥራት ነው በዛ ሰዓት እናንተ ጋር የተገኘሁት። ግን እግዚአብሔር ፈቀደና ያ ፕሮግራም ከተላለፈ በኋላ ብዙ አድናቂዎች፣ ብዙ ወዳጆች አገኘ። በዚህ ደስ ይለኛል።
አዎ መሲ፣ ወደፊትም እንግዲህ ያው ከእናንተ ጋር ነው እንግዲህ ያሉትን እያንዳንዱ ነገሮች ያው ሙዚቃው እንደሰራውም ሳቅ ለአንቺ ነው መጀመሪያ የደወልኩት።
እውነት ነው።
ከእናቴ ቀጥሎ ያው አንቺም ለእኔ እንደ እናት ነሽ፣ እናቴ ነሽ። ከእሷ ቀጥሎ ለአንቺ ነው ያሳወኩሽ እና ክብረት ይስጥልኝ ማለት እፈልጋለሁ መሲ።
በጣም ደስ ይላል። ግን የእናትህን ለምን አላስቀደምክም? እኔ አሁን እጠብቅ የነበረው እንደው በግልጽ ልንገርህ፣ ምናልባት ተመልካቾችም ይሄንን ይጠብቁ ከነበር የእናትህን ስራ እንደነበረ ነው። እንደውም እኛ ቻናል ላይም ቢሆን እንለቀዋለን ስንል ነበረ። በዚህ አጋጣሚ የሸገር ኢንፎ ሚዲያ ተከታታዮች አንድ እንዲገነዘቡልን የምንፈልገው ነገር እንዳንተ ያሉ አቅም ያላቸው ተሰጥኦ ያላቸው እስኪታወቁ ድረስ ብዙ ዋጋ ይከፍላሉ፣ ብዙ መከራዎችን ያያሉና እንደው ብዙ ዋጋ ሳይከፍሉ አቅማቸው ከታወቀ በኋላ ወደ ጥሩ ደረጃ እንዲደርሱ በእርግጥ የአይድል ውድድሮች፣ የተለያዩ የተሰጥኦ ውድድሮች እንደነ አብርሃም ወልዴ ያሉ እጅግ በጣም የምናከብራቸው ዳዊት ጽጌን የመሰለ ድምፃዊ አንጥረው አውጥተው በአልበም ደረጃ እንድንኮመኩም ያደረጉን እነ አብርሃም ወልዴ ባላገሩ ናቸው።
በጣም
ልክ እንደዛ የፋና ላምሮት ውድድርም በተመሳሳይ እንዲታወቁ ምክንያት እየሆነ ያለ የውድድር አይነቶች አሉ። እዛ ውስጥ ያልተሳተፋችሁ ተሰጥኦ ያላችሁ ተሳትፈሃል?
ተሳትፌያለሁ። ባላገሩ አይድል ላይ ተሳትፌያለሁ።
ስንተኛው ላይ ተሳትፈሃል?
አንደኛው ዙር ላይ ተሳትፌ አትሆንም ተብዬ ነው እንትን ያልኩት።
ወደቅ?
ድምፅ የለህም ተብያለሁ እኔ።
እውነት?
አዎ፣ አመት ሌላ field ላይ አዎ፣ የ condition ም ሁኔታ ይሆናል፣ ያው ዕለታዊ condition ይሆናል።
እንግዲህ በደንብ አላንጎራጎርክ ይሆናል።
ግን እንዳሁኑ ብዙ ሙዚቀኞች አጠገቤ አይነበሩም። ብቻዬን ነበረ ቤት ውስጥ እንትን የምለው፣ የሙዚቃ ቴክኒክ ምንም ዝም ብዬ ነበር የምዘፍነው እና ሄጄ በመጀመሪያው ዙር በአደገኛ ማስጠንቀቂያ ነው፣ በአደገኛ ማስጠንቀቂያ።
አይገባህም ነበር። ሁለተኛ ሙዚቃ ውስጥ እንዳትገባ ተባልክ።
ሁለተኛ ዙር ላይ፣ ለሁለተኛ ዙር አብርሃም ወልዴ እስቲ ይሄን ልጅ ብሎ እንትን አለኝ።
አለፍክ።
ሁለተኛ ዙር ላይ ግን በሙዚቃ አጠገብ እንዳታልፍ ነው። ሙዚቃ ለእኔ አይሆንም እንዴ ብዬ feel እንዳረገኝ፣ ከዛም ነው ሙዚቃ ለእኔ አይሆንም ብዬ በቃ በጣም ተሰምቶ፣ ለምን አጠገብሽ የምታማክሪው ሰው የለም። እኔ ደግሞ እናቴን መልካም ነገሮች እንጂ ማማከር የምፈልገው በእኔ በኩል የመጡ መጥፎ ነገሮችን እሷን ባማከራት እሷ እንድትጨነቅ አልፈልግም። ተጨንቃ እኔ ተጨንቄ እሷን ማስጨነቅ አልፈልግም። እና በተአምር።
ከዛ በኋላስ የተገናኛችሁበት አጋጣሚ ነበር ከነ አብርሽ ጋር?
የለም። የለም።
ይሄን ፕሮግራም የማየት እድሉ ቢኖረው እንደ ባል እንግዲህ በጣም ጎበዝ የምናከብረው የምናደንቀው ባለሙያ ነው።
በጣም በጣም ማከብረው እኔም በጣም።
አብርሃም ባላገሩ ለሀገር ብዙ ውለታ የሰራ፣ በሙዚቃዊ ኢንዱስትሪም ትልቅ አስተዋጽኦ ያበረከተ ነው። ባላገሩ ብሎ ለስሙ መጠሪያ እስኪሆን ድረስ ከባላገሩ ጋር ያለው ቁርኝት ብዙ ነውና ሰምቶ አስተያየት ቢሰጥህ ደስ ይለኛል። ያንተም ስሜት ከሆነ መልእክት አስተላልፍለት።
እሺ።
ምክንያቱም ልጅ ነህ። አሁንም እንከኖች፣ ችግሮች ካሉ፣ ሊታረሙ የሚችሉ ነገሮች ካሉ ማረም የምትችል ስለሆንክ።
አዎ፣ አሁን የሙዚቃ ባለሙያ አብርሃም ወልዴ ሰላም እንደምን አለ፣ ክብረት ይስጥልኝ ማለት እፈልጋለሁ። ሁላችሁም ድምፃዊ አረጋኸኝ ወራሽም፣ የሙዚቃ አቀናባሪ ሱልጣን ኑሪ ሶፊ፣ ሶስታችሁንም በጣም አመሰግናለሁ። ለድጋፍ የሆናችሁኝ ክብረት ይስጥልኝ። የእናንተ አስተያየት ጠቅሞኛል።
እንዳትገባ እንዳታልፍ በዛ ተብለህ በማለፍህ ነው።
በማለፌ ብርታት ሆኖኛል። እግዚአብሔር ያክብርልኝ። ሁላችሁንም በጣም ነው የማመሰግነው።
ሙዚቃህን ሰምተው የሚሰጡ አስተያየት ካለ እንደ ባለሙያ ለመቀበል ዝግጁ ነህ? አሁንም ማለት ነው።
በደስታ።
ምክንያቱም ሙሉ ያለቀለት የሚባል ነገር የለም።
ኦዲዮ
ያለቀለት ስልህ በቃ ያለቀለት ባለሙያ ነው የሚባል ነገር የለም። ሁሌ ሙያህን እያዳበርክ እየጨመርክ የተሻለ እየሆንክ ስለምትሄድ መልካም ነው። እንግዲህ ቀደም ሲል ለማንሳት እንደሞከርኩት ለሸገር ኢንፎ ሚዲያ ተከታታዮችም እንዳንተ ያሉ ባለተሰጥኦችን ልክ ቲክቶክ ላይ አይቶህ ስፖንሰር አደርጋለሁ እንዳለ በቀላሉ አቅምን አሳይቶ እነሱ በገንዘብ ድጋፍ፣ እናንተ በሙያ በተሰጧችሁ፣ እኛ ደግሞ በሚዲያ አጋርነት መሰናክሉን ልናቀለው ከቻልን፣ ውጣ ውረዱን ልናቀለው ከቻልን፣ የዚህ ፍላጎት ያላቸው ካሉ ቢደውሉልን፣ እንዳንተ ተሰጥኦ ያላቸው ወጣቶችም ስቱዲዮ ገብተው ሰርተው ማጠናቀቅ ያልቻሉ፣ የቪዲዮ ክሊፕ መስራት ያልቻሉ፣ ምናልባት አሰሪና ሰራተኛውን ማገናኘት ከቻልን፣ ድምፃዊውንና ፕሮዲውሰሩን ማገናኘት ከቻልን፣ እኛ የሚዲያ አጋር ሆነን የነገ የኪነ ጥበብ ባለተሰጥኦዎች ተስፋዎች ከፍ ብለው እንዲታዩ የበኩላችንን ማድረግ ከቻልን ብዬ ነው።
ልክ ነሽ፣ በጣም ልክ ነሽ። ያው ሁላችንም መደጋገፍ አለብን። እኛ ያው በአቅማችን፣ እናንተ በእግዚአብሔር ተመስላችሁ፣ ያው እግዚአብሔር ቅድም እንዳልሽው ራሱ ሳይሆን ያው በሰው አምሳል ነው የሚመጣው እንደሚባለው ማለት ነው። እና ያነሳሽልኝም ሀሳብ በጣም አሪፍ ነው። የሙዚቃ እሱንም አሁን ለቀዋለሁ almost ከዚህ በኋላ።
ቀጣይ አድርገኸዋል።
አዎ፣ ለምን ያው ቀጣይም እንዳልኩሽ ሙዚቃ produce እያወራ ነው ከሚሊሻ ጋር፣ ከብርሃኑ ደገፋ ሚሊሻ ጋር።
ብዙ ሰው ሲደውልልኝ ከምነግርሽ በላይ ማውራት ያቅተዋል። ብዙ ሰው ከእኔ ጋር ማውራት ያቅተዋል ስልሽ እንባው ነው የሚቀድመው።
የእናት ፍቅር እኮ ስለሆነ ነው። ለእናትህ ያለህን
እጅግ በጣም አዎ። እኔ ራሱ በእነሱ ቦታ ራሴን ስስለው በጣም ነው የምደነግጠው። በቃ ሁሉም even እኔ ጋር የደወለው ሁሉ ወይ መጀመሪያ ያለቅሳል ወይ መጨረሻ ላይ ያለቅሳል። እና ብዙ ሰው ነው አሁን እንዲህ አልፎ አልፎ መንገድ ላይም በስልክም የሚደውል ሰው በቃ በጣም ነው እባክህን እስክባል ድረስ ሙዚቃውን ልቀቀው። እኔም ለቅቄው ለእኔም ለእናቴም ታሪክ ነው። በዚህ አጋጣሚ መጋቢት 27፣ ዛሬ መጋቢት መጋቢት 27 የእናቴ ትውልድ ቀን ነው።
29 ነው ዛሬ ይሄን ቀረጻ
እንኳን ተወለድሽልኝ ማለት እፈልጋለሁ።
እንኳን ተወለድሽ እንላለን እኛም። ለእሷ የሰራኸውን ሙዚቃ እንኳን ተወለድሽ ብለህ አንጎራጉርላታ።
አዎ፣ የኔ ውድ እናት እድሜና ጤና አብዝቶ መድኃኔዓለም ይስጥሽ እላለሁ። እኔን እዚህ በማድረስሽ እንኳን ተወለድሽልኝ እላለሁ። እንግዲህ የሙዚቃ አውጥቼ እስክትሰሚ ድረስ በጣም ጓጉቻለሁ። ቃላቶቼ ሁሉ ለሰው የምሰጠው ለእናቴ ለእናቷ የኔ ቃል ምንድነው? ኖረልኝ እንጂ ኖሬላት ለማየት ለማየት ጎንበስ ቀና ምትል ብቻዋን ያለባት ብቻዋን ያለባት ለእኔ እንዳይጎልብኝ እሷ ባዶ ሆና ትሞላልኛለች ወርቅ ብሯን ጥላ። እናቴ እናቴ ስህተቴን ሸፋኝ የኔ እመቤቴ እናቴ እናቴ የማልከፍላት ክፋይ በእሷ መከበሬ እናቴ እኔ ለእሷ ሙሉ እሷ ናት ጎዶሎ እናቴ እናቴ የእኔ ስንፈት ወሳጅ በእሷ መከበሬ እናቴ አባቴን ባጣ እንደ አባት ሆና ወንድም ባይኖረኝ እህትም ሆና አንድ ሆና ብዙ ለአንድ ልጇ ያሳስባታል ስር ከደጇ። ረረረረረ ረረረረ። አመሰግናለሁ።
ይህን ሙዚቃ produce ለማድረግ እና መቼም በጣም ብዙ እናቱን የሚወድ
በደንብ
ብዙ ነው። እኛ ኢትዮጵያውያን ለእናቶቻችን ያለን ፍቅር፣ ክብር ከፍ ያለ ነው።
እጅግ በጣም።
በዓለም አቀፍ ደረጃ ግንቦት 1 በእኛ ቀን አቆጣጠር የእናቶች ቀን ነው። እንደው በዚህ በእናቶች ቀን እናቶቻቸውን የሚወዱ፣ እናቶቻቸውን እንደ ስጦታ መስጠት የሚፈልጉ ይሄን ሙዚቃ ስፖንሰር ቢያደርጉና ብንለቀው ደስ ይለኛል።
ደስ ይለኛል መስዬ። እኔ
ስንት ብር ይፈጃል? እንደ እውነት እንነጋገር። አሁን ያለው የገበያ ሁኔታ አንድን ሙዚቃ ስቱዲዮ ኦዲዮውን ጨርሶ እንደገና ደግሞ ቪዲዮ ክሊፕም ለመስራት ስንት ብር ይጠየቃል?
ኦዲዮ ኦዲዮ 20,000 ብር ነው። ኦዲዮ።
ኦዲዮ 20,000 ብር ነው።
አዎ፣ ኦዲዮ 20,000 ብር ነው።
ቪዲዮስ አሁን ላይ ኦዲዮ ብቻ መስራት ተገቢ አይደለም።
አይደለም፣ አይደለም።
ቪዲዮም ጉልበት አለው።
እጅግ በጣም።
ስንት ይፈጃል?
ቪዲዮ
ነው ፕሮፎርማ መሰብሰብ አለበት።
No፣ አይ፣ ቪዲዮ የዚህን የ schedule እያወጣን ነበርና ያው እንደ ሙዚቃው ክብደት ነው። ከ100 እስከ 150 ሺህ ብር አዎ።
ይባላል። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ይባላል። እስቲ እንግዲህ በዚህ ቪዲዮ ምን እንደሚመጣ አናውቅም።
አናውቅም። እኔም በጣም ጓጉቻለሁ እንዳልሽው እና በእናንተ ሚዲያ ላይ ለግንቦት 1 ላይ
ይደርሳል። ግን አሁን ይሰራ ቢባል
ይደርሳል።
ኦዲዮም ቪዲዮም ይደርሳል፣
በደንብ ይደርሳል።
እስቲ እንግዲህ ውድ የሸገር ኢንፎ ሚዲያ ተከታታዮች በዝግጅት ክፍላችን ቁጥር ይደውሉ። ምን ልናደርግ እንደምንችል እንነጋገር። አንድ ሰው ላይሆን ይችላል፣ ሁለት ሶስት ሰዎች ተባብረው ሊያደርጉት ይችላሉ። ይሄንን እኛ የቪዲዮ ክሊፑን ይሰራል ለተባለ company የሚላከውን ብር እንከፍላለን። አንተ ሙያህን ሰርተህ ማድረስ ነው። እንግዲህ ውጤቱን አብረን እናያለን።
እናያለን በደንብ።
እግዚአብሔር ይፍቀድልን።
አሚን አሚን። እሺ thank you።
በርታ ማለት የምትፈልገው፣ ምክንያቱም አሁን ስለ እናቶች ይሄን ብለን ለግንቦት 1 ቀጠሮ ከያዝን ብዙ አለበል ብዬ ነው፣ ውጤቱን ካየነው በኋላ ብዬ ነው አይደለ?
በደንብ በጣም ለምን ያው አንቺም አመስግኛ አልጨርስም አንቺንም። ለምን ያው እኔን በጣም ካበረታቱኝ ከደገፉኝ ሰዎች እዚህ ደረጃ እንድደርስ ከእግዚአብሔር ቀጥሎ አንቺን ከልብ በጣም ማመስገን እፈልጋለሁ። ክሮሽንም ሁሉንም እግዚአብሔር ያክብርልኝ ማለት እፈልጋለሁ። ለምን አንዳንዴ ቃላት ያጥርሻል። አንቺ ጥሩ ቦታ ለመድረስ ለአንቺ መልካም ቦታ ለመገኘት ሰው አስተዋጽኦ ሲያደርግ በጣም አሪፍ ነገር ነው። ማመስገን በጣም አብዛኞቹን አመሰግናለሁ። ማመስገን ከተቻለ በመጀመሪያ ልዑል እግዚአብሔርን ማመስገን እፈልጋለሁ። እኔን እዚህ አቁሞኝ እዚህ ደረጃ ላደረሰኝ ለፈጣሪ ማመስገን እፈልጋለሁ። ቀጥሎ ቤተሰቦቼን አመሰግናለሁ። ውዷ እናቴን ቅድስት ጸጋዬን አመሰግናለሁ። አያቴን ሙሉ በለጠ፣ ፀሐይ ኃይሉ፣ መሰረት ኃይሉ እንዲሁም ቤተሰቦቼን በጣም ክብረት ይስጥልኝ በውጭ ያሉ። በመቀጠል በሙዚቃ ካፈራኋቸው ወንድሞቼ ሁላችሁንም ኤልያስ ግዛቸውን፣ ጃብ 27ን ከምነግርሽ በላይ ሁለቱንም ክብረት ይስጥልኝ ማለት እፈልጋለሁ። ጃብ እና ኤልያስን፣ ጃብ 27፣ ተወዛዋዥ ኤልያስ ኃይሉን፣ ስቱዲዮ ውስጥ ያሉ ሁሉንም ስማቸውን ያው መጥቀስ ጊዜም አይበቃንም። እነ ተስፌ እነ ኤባና ሁላችሁንም አመሰግናለሁ። ቹቹን በጣም አመሰግናለሁ። ከዚህ ሁሉ ግን የሙዚቃ አቀናባሪ ብርሃኑ ደገፋ ሚሊሻን ክብረት ይስጥልኝ ማለት እፈልጋለሁ። እየደገፈኝ ነው እንደ አባት፣ እንደ ሙዚቃ አባት፣ ከሙዚቃ ውጭም ያለው ባህሪ ከምነግርሽ በላይ ነው። በቃ ለእኔ እንደ አርአያ ነው። በሙዚቃ ብዙ ነገር አስተምሮናል። አንቺንም እዚህ ድረስ አክብረሽኝ ስለጋበሽኝ ክብረት ይስጥልን። እኔም እንግዲህ አሪፍ ነገሮችን ይዤ በቅርቡ እመጣለሁ። ውድ አድናቂዎቼ አሜሪካ የምትገኙ እነ ፍጹም፣ አቶ ሰለሞን ታደሰ ፍጹም፣
ስማቸው እንዳይገለጽ የፈለጉትም
ስማችሁ እንዳይገለጽ የፈለጋችሁትም በማታ ስራ ላይ ክብረት ይስጥልኝ ማለት እፈልጋለሁ። አረብ ሀገር ያላችሁ እህቶቼ በጣም ነው የማመሰግነው። ቤሩት በጣም ክብረት ይስጥልኝ። እነ ሄልዬ፣ እነ አቢ፣ እነ ባሪ በጣም በጣም እነ አሁን ቅመም ክብረት ይስጥልኝ። በጣም ብዙ አድናቂዎች አሉኝ። በጣም በተለይ
ክለብ ትሰራለህ?
አልሰራም ክለብ።
በጣም ይገርማል። ግን ልክ ክለብ እንደምትሰራ ነው የአድናቂዎችህ ብዛት።
እዲ በጣም ከምነግርሽ በላይ በጣም እየጨመረ ነው አሁን የመጣው። ለምን
ዝና እንዳያጎብጥህ ታዲያ ተጠንቀቅ።
አዎ።
ከፍ ሳትል ዝናው አግቡጦ ወደ ታች እንትን እንዳያረግህ።
አዎ
አንዳንዴ ዝናን መሸከም ያቅትና።
አዎ አሁን በተለይ ሙዚቃ ላይ ሁሉም ሰው አጠገብሽ ሆኖ ወይ በምናያቸው ነገሮች ናቸው። ዝንብ ምን ይባላል? አንድ አባባል አለ። አንድ ዝንብ ሁሌ ከቤቷ ስትወጣ ጭብጨባ ሲበዛ ያደነቋት መሰላትና ሄዳ ለእናትየው ነገረች ይባላል። እናቴ አጨበጨቡልኝ ስትላት ሊገሉሽ ነው ስትላቸው ሊገሉሽ ነው አለቻት። ያው አልሰማቻትም። ጭብጨባም ይገላል። አትኩሮት ካልታየ እኛ የሙዚቃ ስራ ደግሞ አትኩሮት ይፈልጋል፣ ተመስጦ ይፈልጋል፣ ጥንቃቄ ይፈልጋል። እኔ ብዙ ጊዜ ከስቱዲዮ መውጣት አልወድም መሲ። አሁንም በፊትም ህልሜ ምንድነው ስቱዲዮ ውስጥ ሆኜ የራሴን ስራዎች መስራት፣ ግጥምም ዜማም በአቅሜ ስለመሞከር እና መጠንቀቅ ያስፈልጋል ከእግዚአብሔር ጋር።
በርታ፣ ትልቅ ደረጃ ትደርሳለህ። በርታ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።